ዘመናዊና ፍጹም ኢትዮጵያዊ መሆን ይፈልጋሉ? እንግዲያውስ ወደ ጽዮን ጥበብ ይምጡ። ይህ ማስታወቂያ አይደለም ተመልካቾቻችን። ይህ ቀደም ሲል የነገርኳችሁ የመጀመሪያዋ ኢትዮጵያዊ ዲዛይነር ጽዮን ሚካኤል አንዶም ተጠቀምበት የነበረው መርህ ነው። በተለይም ደግሞ ባህላዊ የሆኑ አልባሳቶቻችንን፣ ባህላዊ የሆኑ መጠቀሚያዎቻችንን ወደ ዘመናዊ በማምጣት የመጀመሪያዋና ግንባር ቀደም ነች ማለት እንችላለን። ለምሳሌ ያክል እንኳን ብናነሳ በቀዳማዊ ኃይለ ሥላሴና እቴጌ መነን ይለበስ የነበረውን ያስተዋወቀችው የመጀመሪያውን ካባ እቺው እንስት ነበረች። ስለሷ አይደለም ፕሮግራማችን፣ ነገር ግን የጋበዝናት እንግዳችን ዲዛይነር እንዲሁም የዲዛይን ትምህርት ባለሙያ አሰልጣኝም እንዲሁም መምህርም ናት። ሰላማዊት መኮንን ትባላለች። በአዲስ አበባ ዩኒቨርሲቲ በአለ የስነ ጥበብ ትምህርት ቤት የ industrial design የትምህርት ክፍል መምህር እንዲሁም በረዳት ፕሮፌሰርነትም እያገለገለች ነው የምትገኘው። እንግዳችንን እዚህ ስለመጣች በእናንተ ስም ከልብ አድርጌ አመሰግናለሁ። እዚህ በመምጣትሽ በጣም ደስ ብሎኛል። የስለሷ ፕሮግራም እንግዳችንም ስለሆንሽ ጭምር። ባልደረባችን በእምነት ዞር ዞር ትላለች ወደ ገበያዎችና ዘመናዊ ባህላዊ በዘመናዊ መልኩ የተሰሩ ወይም ልብስም እያሰራች ቆይታ ያደረገችበት አንድ ፕሮግራም አለ። እሱን ለተመልካቾች እንጋብዝና ከአንቺ ጋር ተመልሼ እመጣለሁ ማለት ነው። ተመልካቾቻችን አሁንም አብራችሁን ስላላችሁ በጣም ደስ ይለናል። ጥሩ ጊዜን እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ከሰላማዊት ጋር በእምነት ያዘጋጀችውን መሰናዶ ተከታትለን ስንመለስ ጨዋታችንን እንቀጥላለን። ስለ እሷ ነው ፕሮግራሙ። አብረን እንቆይ።
እንዴት ናችሁ? ሰላም ናችሁ? አለን።
በጣም ነው የምታምሪ።
አመሰግናለሁ። እኔ ቆንጆ ደህና ነሽ?
እንዴት ነሽ? ደህና ነኝ።
አለን።
የአርሲ ባህላዊ ልብስ በጣም ነው የሚያምረው። ለየብቻው ይለበሳል ማለት ነው። እንደዚህ
ለየብቻው መልበስ ትችያለሽ። ይሄ አሁን እንደ ካባ የተለበሰ ነው። ከላይ ማውለቅ ትችያለሽ። እንደዚህ አውልቀሽ ይሄም በአዘቦት ቀን ስራ ቦታ፣ ሌላ ሌላ ቦታ ላይ መልበስ ይቻላል። እንዲቀለል አድርገሽ ማለት ነው። ግን ለበዓል ሲሆን ደግሞ ይሄኛውን ካባውን ስትለብሽበት ነው የበለጠ ሀሪፍ የሚሆነው።
አንድ ቀለል ያለች የባህል ልብስ ባህል ዘመናዊ ለማሰራት ዲዛይነር ጋር ልሄድ ነው። አጋጣሚ አንቺን ሳገኝሽ እዚህ ቆምኩ።
የሚያስፈልግሽ ከሆነ እኔም እንደዚህ ሰራልሽ እችላለሁ ማለት ነው።
አመሰግናለሁ።
ምንም ችግር የለውም።
ተመልካቾች ከኔ ጋር አብራችሁን ቆዩ። አመሰግናለሁ። እሺ ቻው። ተመልካቾቻችን ዛሬ ስለ ባህላዊ ልብስ የፋሽን ዲዛይን ነው እየተነጋገርን የምንገኘው በስለሷ ፕሮግራማችን። እንግዲህ በዓለም ላይ የፋሽን ዲዛይንን ሙያ ከሚሰሩት መካከል አብዛኞቹ ወይም ደግሞ 73% የሚሆኑት ሴቶች እንደሆኑ ይነገራል። ቀሪዎቹ ደግሞ ወንዶች ናቸው። ስለዚህ ሴቶች የበለጠ ለፋሽን ዲዛይን ለአልባሳት ምቹ ወይም ደግሞ ፍላጎቱ ያላቸው ናቸው ተብሎ ይታሰባል ማለት ነው። ናርዶስ ዲዛይን ችግር የለም እና እሷ ጋር ነው ገብቼ ልብስ የምመርጠው። ልብስ አዛለሁ። ስለ ዲዛይን እናወራለን። አብራችሁን ቆዩ። ናርዲ እንዴት ነሽ?
ሰላም፣ እንዴት ነሽ?
ሰላም ነው?
ሰላም ነሽ?
እግዚአብሔር ይመስገን።
አለን። ነይ ግቢ።
እንዴት ነው?
እንኳን ደህና መጣሽ።
እሺ እንኳን ደህና ቆየሽ።
አረፍ በይ።
እሺ ስራ እንዴት ነው?
ቆንጆ ነው በጣም።
ያው እንግዲህ ባህል አልባሳት ያ በአጠቃላይ የፋሽን ነክ የሆኑ ነገሮች አልበም ይኖራቸዋልና ዘልዬ እሱን ያነሳሁት ለዚህ
አዎ፣ ጥሩ አደረግሽ በጣም።
የሚያማምሩ ልብሶች አሉ።
ለምን የሚሆን ልብስ ነው የፈለግሽው?
ቀለል ያለ እንደምታየው ምርጫዬ እንደዚህ ደረቱ ትንሽ ከፈት ያለ ነገር ከማንኛውም ነገር ጋር የሚሆን ከላይ ነገር ቢሆን ጥሩ ነው።
አዎ፣ ከፈት ያለ፣ አዎ፣ የሚለበስ ከላይ cap ብቻ ነው የፈለግሽው? Okay፣ እንችላለን። እዚህ ላይ ትንሽ እንትን ያሉ ልብሶች ናቸው ያሉት፣ ማለት ቀለል ያለ የሚባል ብዙ የለም።
የሰርግ ከበድ ያለ የክርስትና አይነት ናቸው ሳያቸው።
የሰርግ፣ አዎ፣ የፕሮግራም ልብሶች ናቸው እዚህ ጋር ያሉት። ግን እዚህ ጋር ቀለል ቀለል ያሉ አሉ፣ እናያቸዋለን።
ፋሽን ዲዛይን ላይ የተሰማሩ ሰዎች ይሄ እይታቸው የምናብ እይታቸው ለየት ያለ የሆኑ ሰዎች ናቸው።
አዎ፣
ስለዚህ ማንኛውም ለየት ያለ እይታ ያለው ሰው ዲዛይነር መሆን ይችላል።
እንደዛ ማለት ይቻላል። እኔ እንጃ አይመስለኝም። ግን አንዳንዴ ተሰጥኦ ይኖርሻል። እንደገና ደግሞ ፍላጎቱ ከልጅነታቸው ጀምሮ እንደዚህ አይነት ሙያ የሚወዱ ልጆች አሉ፣ sketch በ sketch የሚጀምሩ ምናምን። ግን መጀመሪያ ፍላጎቱ መሰረት ሊኖረው ይገባል ብዬ አስባለሁ።
ይሄን የጠየቅኩሽ ምንድነው፣ ብዙ ጊዜ ያው የ fashion design በራሱ art ም ነው ሳይንስም ነው ይባላል እና art ፍላጎትን ሊጠይቅ ይችላል።
እውነት ነው። አዎ ልክ ነው።
ጥበበኛ መሆን፣ ብዙ ነገሮችን መሞከር፣ ሳይንሱን ደግሞ መማር ያስፈልጋል።
አዎ ግድ ነው። አዎ በእሱማ መታገዝ አለበት።
እርሳስና መቀስ ለመያዝ።
ይህን ላይ ሜትር ናት ያለችው። ሙሉ ሎጎ ላይ የተጠቀምኳቸው ለስራው የምንጠቀማቸው material ኦች ማለት ነው።
ይሄ ራሱ የራሱ የሆነ creativity ያለው ፈጠራ አለው።
አዎ።
በጣም ደስ የሚል ነው። እስቲ ደግሞ እዚህ ጋር ያሉትን ያነገርሽኝን ልብሶች እና
እሺ እንያቸው። እነዚህ በጣም simple የምንላቸው ልብሶች ናቸው። ከተሰፉ በኋላ እነዚህን የማስቀምጣቸው እኔ ራሴ ነኝ። እነዚህን style ኦች የምሰራቸው እና ዲዛይኖቹን አልደግማቸውም ብዙ ጊዜ ማለት ነው። ይሄ የምንጠቀመው material ፈትል ነው። በፈትል ነው የምንሰራው። ምናልባት አንቺ ለፈለግሽው ነገር ወፈር ሊልብሽ ይችላል። ግን ሳሳ ደግሞ በሚሉ material ኦች top ኦችን መስራት እንችላለን ማለት ነው።
የተሰራ ዲዛይን አሳይተው ለደንበኞቻቸው ያቀርባሉ።
አዎ
አንዳንድ ጊዜ ደግሞ የደንበኛን ሀሳብ መቀበል የሚባል
ግድ ነው። እኔ እንደውም መጀመሪያ customer እንደመጣ ማድረገው ምንድን ነው፣ መጀመሪያ ምን አይነት ልብስ ሲለብሱ ራሳቸውን እንደሚወዱት፣ ምን አይነት color ምርጫ እንዳላቸው የሚወዱት ከ color ኣቸው ጋር አንድ ላይ አየውና በሚወዱት መንገድ ላይ በሚወዱት ዲዛይን ላይ የራሳችን ነገር ጨምረን እናሳያቸዋል። እና አሁን እንደውም በጣም ብዙ ሰው especially ደግሞ ሙሽራዎች የራሳቸው ፍላጎት አላቸው፣ የሚወዱትን ነገር ያውቃሉ እና በዛ ላይ የሆነ ነገር ያቀርቡና በዛ ላይ እንድንጨምርላቸው ነው ብዙ ጊዜ የሚጠይቁት። እና መጀመሪያ ጥያቄ እሱ ነው። እኔ
የዲዛይነሮችም አንዱ መገለጫቸው የተለየ የማህበረሰቡን የአኗኗር ዘይቤ እና ደግሞ የደንበኞቻቸውን ፍላጎት መሰረት ያደረገ ስራ ሲሰሩ ነው ዲዛይነር የመባል።
አዎ ሀሳብ እቀበላለሁኝ እኔ
Customer ደንበኛ ራሱ ዲዛይነር ነው ማለት ነው።
ማለት ይቻላል።
ዲዛይነሮች የሚያዘወትሯቸው ልምዶች አሉ ይባላል። በተለይ ይሄ የተለያዩ ጆርናሎችን፣ መጽሔቶችን ማንበብ፣ ስለ fashion design ታሪክ ያላቸው ጽሁፎችን ማንበብ፣ ጋለሪ ስዕል ማየት ማለት ለሚያመጡት ሀሳብ ለ idea ስለሚያስፈልጋቸው እሱን ያዘወትራሉ ይባላል።
አዎ መነሻ ያስፈልጋል። አዎ
አንቺ እንዴት ነሽ?
መነሻ ሀሳብ ከብዙ ነገር ነው የምታገኙ። እንዳልሹ ነው፣ ሁሉንም ነገር እንጠቀማለን እና መነሻ ሀሳብ ሁልጊዜ ከኛ ብቻ የምናፈልቀው ሳይሆን የሆነ ነገር
ከባቢ በማየት።
አይተን ከዛ መነሻ እናደርጋለን። ሁለት ሶስት ሰርቼልሽ የምትፈልጊውን ብትመርጪ ጥሩ ይመስለኛል።
ጥሩ።
ምን አይነት color ነው የምትወጂው?
ብዙ ጊዜ እንደለበስኩት light pink ነገር ደስ ይለኛል።
አሀ okay፣ nude ነገሮች ፈዘዝ ያለ ነገር ይመችሻል። አዎ እሺ።
ግን ያው እንደ ሴት ደግሞ እንደዚህ አይነት color ኦች አሁን የ purple pink
አዎ ይሄ አሁን ለ purple pink ደመቅ ያለች ናት። እቺ ለሙሽራ የተሰራች፣ አዎ ለሙሽራ የተሰራች ናት።
ሙሉ ቀሚስ ስለሆነ ይሄ።
ላንቺም ቀለል ያለ ነገር እንጀምራለን።
ምን ያህል ጊዜ ሆነሽ እዚህ ሙያ ላይ ከገባሽ?
ትምህርቱን ከተማርኩኝ 9 ዓመት 10 ዓመት ይሆነኛል። ሙሉ ለሙሉ ግን ወደ ስራው ገባው የምለው 4 ዓመት ከምናምን። ከዛ በፊት የሰራኋቸው ቦርሳዎች ነበሩ። እዛ ጋር እንደምታዩ በሰፌድ የሰራሁት ቦርሳ ነበር እና እሱን ባዛር ይዤ መግባት ምናምን እንደዚህ ኦንላይን ላይ እንቀሳቀስ ነበረ።
በጥበብ ነክ የሆነ ሙያ ካሉ ሰዎች ጋር ግንኙነት ሊኖራቸው ይገባል ይላል ሳይንሱ።
እውነት ነው፣ እውነት ነው።
ለፈጠራም ቅርብ እንዲሆኑ ይመስለኛል። እንዴት ነው አንቺ ለብዙ የኪነ ጥበብ ባለሙያዎች የሰራሽ ይመስለኛል።
ስራሽን more አጉልተው የሚያሳዩልሽ ሰዎች እንደዚህ ወደ ሚዲያው ጠጋ ያሉ ሰዎች ናቸው እና ብዙ ሰርቻለሁ እኛው ሚዲያ ላይ ብዙ እንትን ለሚሉ ሰዎች።
ብዙ ጊዜ የስራሽን ውጤቶች የሚወስዱት ደንበኞች እነማን ናቸው ብዬ ብጠይቅሽ መልስሽ?
እውነት ነው፣ ሴቶች ናቸው ማለት እኛ ራሱ አሁን ትክክል like ለአንድ ቤተሰብ ስንሰራ የወንዶቹን በሴቶቹ በሴቷ ላይ ተመርኩዘን ነው የምንሰራው እና እሷ በምትመርጠው ነው።
ፍላጎት
ብዙ ጊዜ በጣም ተገፋፍተው ወይ ባለቤታቸው ገፍታቸው ምናምን እንጂ የወንድ ፍላጎት በጣም ብዙ የለም ማለት ይቻላል።
ባህላዊ ልብስ ላይ
አዎ በጣም አሁን እንደውም በጣም ተቀይሯል። አሁን ዝም ብሎ ያለምንም ግፊት እንደዚህ እፈልጋለሁኝ እንደዚህ እንደዚህ ይሰራልኝ ብሎ የሚመጡ ጨምረዋል። እውነት ለመናገር
ዘመናዊ ስለሆነ ይመስልሻል ቀለል ብሎ መሰራት?
አዎ አሁን ምቹ እየሆነ ስለመጣ ይመስለኛል።
ይሄን አሁን ያሰብሽውን በምናብሽ ያለው እዚህ ላይ አምጪው ብትይ አንደኛ የስዕል ችሎታ የለኝም። ሁለተኛ ነገር ይሄ እነዚህን ሀሳቦች እዚህ ጋር አሁን ጥልፉ ይሄ እዚህ ጋር ያለው የጎንደሩን የሚመስል
አዎ፣ እንደውም አሁን ድንገት ስለሆነ ነው እንጂ እንደዚህ like ዛሬ መተሽ ለሌላ ቀን ብቀጥርሽ ብዙ ሰርቼ ማስመረጥ እችላለሁ ማለት ነው።
ሁለት ካሳየሽኝ በቂ ነው ለዛሬ።
ይበቃል። ያሰብኩልሽ ምንድን ነው፣ ቀለል ላለ ነገር ስላልሽኝ ጨርቁ በጣም ስስ ሲሆንና እዚች ጋር እንዳልኩሽ በምትወጃቸው color ኦች ጥልፍ ይኖረዋል። ምናልባት መስቀሉ ምርጫሽ ከሆነ መስቀሏን እዚች መሀል ላይ እንጠቀማታለን።
ምንድን ነው የሚቀረን?
የሚቀረን ዲዛይናችንን ለመስራት መለካት ይኖርብሻል። Size ሽን እንወስዳለን።
እሺ ዝግጁ ነኝ። ተመልካቾች እንግዲህ ለፕሮግራም የሆነኝን ቀለል ያለ ከላይ የሚለበስ አዝዣለሁ። አሁን ደግሞ ለበእምነት የሚሆን እሺ።
ቀጭንም ወፍራምም ብዙ ጊዜ ብዙ እንትን አይልም። ጨርሰናል። አሁን ልብስሽ የሚደርስበትን የቀጠሮ ዕቃ እሰጥሻለሁ። ካርዷ።
ስለዚህ በዚህ መሰረት መጥቼ ልብሴን ወስዳለሁ ማለት ነው።
አዎ፣
ቆይታችን ግን ይቀጥላል።
እንቀመጥ።
ይቻላል። አንቺንም አድክሜሻለሁ።
አንደኛዋን እስክጨምርስልሽ ድረስ እሺ። ሻይ ቡና ምን ይምጣ?
ችግር የለውም። ሻይ ቡና ተጠቅሜ ውሃ አጠጣለሁ።
አቆየሽ እስካሁን። እሺ ቲጄ ውሃ አስመጭልን።
ዲዛይን ስራ በማንኛውም ነገር ላይ ቁስ ሊሆን ይችላል፣ ልብስ ሊሆን ይችላል።
አዎ፣
ተፈጥሮ ላይ ያለ ነገርን ውበት በመስጠት የራስን ፈጠራ ጨምሮ ለሆነ ነገር እይታ ማቅረብ ወይም ደግሞ ለሰዎች መስጠት ነው አይደል?
የራስን ነገር ጨምሮ። አዎ፣ ልክ ነው።
ባህል ልብስ ግን መነካት የለበትም ብለሽ ታስቢያለሽ?
እንዴት?
ማለት typical አሁን የባህሉ ተብሎ እንዳለ መልበስ ይከብዳል። በማንኛውም ሁኔታ ቦታ፣ የአየር ሁኔታም ይከብዳል።
አዎ፣ አሁን እኮ እንደዛ የምንለው ነገር ስለቀረና ሰው እንዲመች አድርጎ በደንብ ማለት ብዙ ተፈላጊነት እንዲኖረው ውበቱንም በመጨመር ምቹነቱንም እንደዛው በመጨመር ብዙ ዲዛይነሮች ስለተሳተፉበት ነው የዚህን ያክል ለውጥ ማምጣት የቻለው። አይተሽ ከሆነ ይሄ 4 ዓመት 5 ዓመት ላይ ሰርጎችም፣ ልደት ፕሮግራም ብዙ ቦታ ላይ መለበስ ጀምሯል። ከዚህ በፊት ብዙ የማይለበሱ ቦታዎች ላይ መለበስ ጀምሯል።
ይህንን ስራ ስትሰሪ በስርሽ አብረው የሚሰሩ አሉ ባለሙያዎች፣ የሚሰፋ ይኖራል።
አዎ፣ ብዙ ባለሙያ ተሳትፎበት ነው አንድ ልብስ ልብስ ሆኖ እንዲወጣ የብዙ ባለሙያዎች እጅ ያልፍበታል። እንደውም
እሺ፣ እናመሰግናለን ቲጂ።
አሁን እንደውም የበለጠ ተቀባይነትም ሲያገኝ ይመስለኛል ወደ ዘርፉ ብዙሃን እየገቡ ያሉት እና በጣም ጥሩ ነው አሁን ላይ ያለው።
ትምህርት ቤቶችም እየበዙ
አዎ ይሰጣሉ። ባህር ዳር ዩኒቨርሲቲ እንደውም ይሰጣል ሲባል ሰምቻለሁ። መጀመሪያ passion ያስፈልጋል አይደለ? እና ትምህርት የሚደግፈን ያለንን ነገር የበለጠ ለማውጣት እንጂ የፈጠራ ባለሙያ ያደረገን መማር ምናልባት የምንፈጥረውን ነገር እንዴት መስራት እንዳለብን እገዛ ያደርግልናል ማለት ነው።
ይህን ትሰሪልኛለሽ ብዬ ቀጠሮ አልያዝንም ነበርና
አዎ እንደዛ ቢሆን የበለጠ ጥሩ ነበረ።
ጥሩ ነበር አይደል?
አዎ
ዲዛይኑን ራሱ አንዳንድ ወቅቶች ይመሩታል።
አዎ፣
ዲዛይኑ ላይ color ኡ ላይ ተጽዕኖ አላቸው።
ልክ ነው፣ ልክ ነው።
ልብስ አዞ ከፍሎ ወይ ሳይከፍል የሚቀር የደንበኛ የተለያየ ባህሪ ስለሚኖር
እኔ እንደዚህ የከፋ ነገር አጋጥሞኝ አያውቅም። ከፍለውም ቀርተው አያውቁም፣ ሳይከፍሉም ቀርተው አያውቁም። እውነት ለመናገር ታማኝ ናቸው የሚመጡት።
እዚህ እድለኛ
የ crop የሆነች ነገር ናት። እዚች አካባቢ ጥለቶች ነው የምንጠቀመው። ይሄኛው አዲስ style ብለን እንደ ፔጋ ፔጋ የሚወጣበት ልብስ ነው። እንደምትወጁ ደግሞ half shoulder ነው ያደረግንልሽ። ከጅንስ ጋር ከጨርቅ ነገር ከቀሚስም ከማንኛውም ከምትፈልጊው አለባበስ መሄድ የሚችል ማለት ነው።
መልበስ ይችላል። ይሄኛው ደግሞ አለ መጀመሪያ ነው ይሄኛው
ይሄኛውንም በምትወጁ color ነው ያደረግነው። እንደ ምርጫሽ half shoulder ነው፣ ግን ይሄኛው ትንሽ ረዘም ያለ ነው።
ይላል
አዎ በ tight ቢለበስ የበለጠ ቆንጆ ይሆናል።
ጥሩ ይሆናል። ሁለቱንም ወድጄዋለሁ።
Thank you።
ያው አንዳንድ ጊዜ ምንድነው አይን አዋጅ ይሆናል ይባል የለ እና እንዲሁ ስታስቢ እኔንም ስታይ የትኛው ፊት ያደርጋል አይደል?
ምረጭና የምንሰራልሽን። እውነት ነው። አዎ አዎ አዎ፣ እችኛዋን ወድጃታለሁኝ እኔ የ crop ዋን። አዎ
እኔም ለእሱ አድልቻለሁ።
አይደለ? አዎ አዎ፣ በደንብ መጀመሪያ እኔ እወደዋለሁ ወይ ነው።
ራስሽ ትሰሪያለሽ?
ስለብሰው ያምራል ወይ ነው። ከዛ በኋላ እኔ ከወደድኩት ማንኛውም ሰው እንደሚቀበለው እርግጠኛ ሆናለሁ ማለት ነው።
እነዚህ ምንድን ናቸው?
እነዚህም የኔ ፈጠራ ናቸው። እዚህ ላይ ጥለት ሳልጠቀም የምሰራቸው ናቸው እና ብዙ ጊዜ ከዚህ ውጪ ሲሆን ምርጫቸው ጥበቦቹን እናስመርጥና በሚፈልጉት neckline ከአልበም ላይ በመምረጥ በዛ የአንገት ቅርጽ በመረጡት ጥለት ጥልፍ ይጠለፋል ማለት ነው።
እቺ ነገር Next Design Institute Best New Style ተሸልመሽ ለመደበቅ ሞክረሽ ነበር።
እንዳትወድቅብሽ።
2003 ይላል።
2003 ላይ ነው የ fashion show ነበርና እዛ fashion show ላይ ተሳትፈን ተማሪዎች እያለን ማለት ነው። ከዛ የ best new design ተሸላሚ ነበርኩ።
በጣም ደስ ይላል። ጥሩ ሀሳብ ነው፣ መቅረት የለበትም የምትይው።
ናርዶስ ዲዛይን ምርጫ ለሚያደርጉ ሰዎች ቦታችን ቦሌ መድኃኒዓለም ቦሌ high school ኡ ፊት ለፊት ባቲ ኮምፕሌክስ አንደኛ ፎቅ ላይ ነው። መታችሁ ጎብኙ።
ናርዶስ ለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም የስራ ጊዜ።
እሺ እኔና እግዚአብሔር ያክብርልኝ።
ተመልካቾች እንግዲህ እስካሁን የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ ቦታ በሌላ ርዕስ እንገናኛለን። ጤና ይስጥልን።
ተመልካቾቻችን ተመልሰናል። ስለ እሷን ፕሮግራም እየተከታተላችሁ ነው ያላችሁት። በእምነት አሰፋ ያሰበችው ልብስ ስትለካ እየተመለከታችሁ ነበረ። በባህል ዘመናዊ፣ ባህላዊም ወደ ዘመናዊ መለስ አድርገን የምንለብሳቸው ልብሶች አሁን እየተዘወተሩ ነው ያሉት እና እሱን በጥቂቱ ልታሳየን ነው የሞከረችው። በእምነት እናመስግነን ወደ እንግዳችን እንመለሳለን። ሰላማዊት፣ ወደ አንቺ ተመልሻለሁ። ጥሩ ጊዜን እያሳለፍን እንደሆነ ተስፋ አደርጋለሁ። በ designing ሙያ ውስጥ ረዥም ዓመታትን አሳልፈሻል። ከሀገር ውጭ ትምህርት በብዙ ልምዶችን ቀስመሽ ነው የመጣሽው። የተለያዩ አስተዋጽኦችን እንደ ሀገር አበርክተሻል ማለት እንችላለን። አሁን ደግሞ ተማሪዎችን እንግዲህ በ designing ኡ ስራ እያበቃሽ ነው የምትገኙና ለዛሬ ልናነሳ የወደድነው ርዕሰ ጉዳይ ከአንቺ ብዙ እንጠብቃለን ለማለት ነው። ፋሽንና ባህል ምን ያገናኛቸዋል ከሚለው ሀሳብ ብንነሳ ደስ ይለኛል።
More fashion የተጀመረው በሰለጠኑት ሀገር Europeans እንትኖች ሀገሮች ውስጥ ነው እና ያንንም ወደ ፋሽኑ የተመጣበት ምክንያት ምንድነው? ሴቶች ወደ አደባባይ፣ ወደ ሙያ፣ ወደ profession በገቡ ሰዓት ሴቶች ነበሩ ትልቁን role የተጫወቱት ፋሽን ላይ። እና ያ የመታየት ምንድነው attention የመሳብ እንትን ስላለ በዛ ሰዓት የነበሩት፣ ምክንያቱም design is long time፣ ከ ancient time ጀምሮ የነበረ ነገር ነው። አዲስ ነገር አይደለም። አሁንም አለ። ፋሽን የሚባለው ግን critical የሆነ የአንድን ሰው character or አላማ or purpose ምንድነው ምክንያት base አድርጎ ተጠንቶ የሚቀርብ ውጤት ነው።
የዛሬ ዋናው ርዕሰ ጉዳያችን ባህልና ፋሽንን ብዬ የተነሳሁበት ፋሽን ባህል ላይ depend ያደርጋል ወይስ culture ወይም ደግሞ ባህላችን ፋሽናችን ላይ ተጽዕኖ አለው ወይ የሚለውን ነገር ለማንሳት ነው። ምክንያቱም ከቅርብ ጊዜ ወዲህ ያለንን ይሄ ቱባ የሚባለውን ባህላችንን ከዘመናዊ ጋር እየቀላቀልን የራሳችንን ነገር እያጣን ነው የሚሉ አስተያየቶች ስላሉ ፋሽን ወይም ደግሞ ባህል ከፋሽን ጋር ተቀላቅሎ ከዘመኑ ጋር መሄድ የለበትም ወይስ አለበት ከሚሉት ወገን ነሽ አንቺ?
ነው። መሄድ ይችላል፣ መሄድም አለበት። ምክንያቱም አንድ አገር የአገሩን የሚያስተዋውቀው የራሱን ባህል ትንሽ impact እንዲኖረው አድርጎ product ኡን ሲሰራ ነው። ኢትዮጵያኖች በጣም በዲዛይንና በ art ከ ancient time እነዚህ Egyptian ፈርዖኖች መጀመሪያ በኢትዮጵያኖች እንደሆኑ ብዙ እንትን አለ፣ ታሪክ ላይ አለ። ግን border design ላይ እና እነዚህ metallic craft ላይ በጣም ጠበብቶች ነበሩ እና ኢትዮጵያ በጣም በ design export ሳይሆን ማነው ኤክስፖርት የምታደርግ እንጂ import የምታደርግ ኤክስፖርት የምታደርግ ነበረች እና ብዙ መጽሐፍቶች ላይ አሉ እና class ን ለይታ የምትሰራ ነበረች በዛን ሰዓት። እንግዲህ እነዛ ፋሽን ሳይሆን ዲዛይን፣ ይሄ ባህል ግድ ነው። ባህል ዲዛይን ላይ መገለጽ መቻል አለበት፣ አለዛ ትርጉም አይኖረውም። ስለዚህ ባህል መነሻ ነው፣ or ተፈጥሮ መነሻ ነው። ኢትዮጵያ ደግሞ በዲዛይን በጣም ብዙ እውቀት ያላት፣ ተፈጥሮዋ ራሱ በጣም የሚጋብዝ ነው።
ስለዚህ ይህንን ስንል የእኛ የምንላቸውም የትኛውን ነገሮች ከ product አንስተን ጥለታችንን ሊሆን ይችላል፣ የጨርቁን አይነት ሊሆን ይችላል፣ የምንጠቀምባቸውን ነገሮች እስከተገለገልን ድረስ ለየትኛውም አልባሳት ይሄ ዓለም አቀፉ ገበያ የሚፈልገውን ማድረግ ከቻልን የምናጣው ነገር አይኖርም ማለት ነው።
አዎ፣ still በደንብ በበቂ አልተሰራም ነው። አሁን በእኛ product ላይ አንዴ ለአዲስ አበባ ዩኒቨርሲቲ የሚጠና ጥናት መጥቶልን ነበር በእኔ department እና ከአንድ ከስራ ባልደረባዬ መላኩ የሚባል ነው ጥናት አለ። ምንድነው ለስዊድን diaspora group የሚሆን product ከኢትዮጵያ Women Exporter Association product ጋር related ለማድረግ አንድ fact ኦቹን አጥኑልናል። ያንን search በምናደርግበት ጊዜ እያንዳንዱ ኢንዱስትሪዎች ጋር ስንሄድ best product ኣቸውን ነው select ያደረግንላቸው። የ academy impact በጣም important ነው። አሁን ሌላው አገር እኔ ዩኒቨርሲቲዎች በሙሉ ኢንዱስትሪዎች ላይ those are product ላይ በጥናት በምን support ያደርጋሉ። ያ relationship industry university relationship በጣም የሚያስፈልገው ምንድን ነው? For the better product ነው። እና ያንን አጥንተን እያንዳንዳቸው ያላቸውን best product ነው search ያደረግንላቸው እና next ወደዛ ወደ diaspora group መሸጥ የሚችሉትን እሱን ነበር ያወጣንላቸው።
የሚሰለጥኑ ተማሪዎች አሉ። በአሌ ስነ ጥበብ ትምህርት ቤት በጣም ቆንጆ ቆንጆ ዲዛይኖችን ሲሰሩ ተመልክተናል። ኢንዱስትሪውን እነዚህ ተማሪዎች ምናልባት አሁን ያነሳናቸውን ብዙ ይቀረናል የምንላቸውን ነገሮች ወደፊት ያራምዱታል ብለን እናስባለን። ምናልባት ለተመልካቾች በተወሰነ መልኩ ለማሳየት ያክል ጥቂት ከሰላማዊት ተማሪዎች ጋር ቆይታ ያደረግንበትን ተከታትለን ብንመለስ ደስ ይለኛል። ከዛ ስንመለስ ከአንቺ ጋር ያለንን ቆይታ እንቀጥላለን ማለት ነው።
አመጣጡ ሁሉም ነገር ከ culture ስለሆነ culture እያደገ ደግሞ ወደ ዘመናዊ ሆኖ ፋሽን ይሆናል ማለት ነው።
ፋሽን ራሱ በባህል ውስጥ ይገለጻል። የአንድ አካባቢ አኗኗር፣ አስተሳሰብ፣ አመለካከት፣ የአንድ ሀገር ዘይቤ ሊገልጽበት የምንችልበትን ነገር ዋናው ፋሽን ነው።
ዘመኑ ከሚፈልገው፣ ጊዜው ከሚፈልገው ጋር አብሮ እንዲራመድ በዛ ቦታ ላይ ደግሞ ሊኖር የሚገባው እንደ ዲዛይነር አይነት ሰው ቢሆን የበለጠ culture ን የማውጣት የማጉላት አቅም ይኖረዋል።
Cultural ወይም traditional jewelry ዎች አሉ። እነሱ handmade ናቸው። በእኛም ደግሞ ራሳችን ደግሞ create አድርገን ደግሞ ማለት የእነሱም የራሳቸው አመጣጥ አለ፣ የእኛም ደግሞ ሂደቶች አሉ፣ inspiration ኖች አሉ። እያንዳንዱ step እያደረገ ነው የምንወስደው።
ሀገራችን ላይ ያሉ indigenous እውቀቶች፣ የጫማ እውቀቶች አሉ። Inspire ያደረጉኝን ከዓለም አቀፍ shoe industry ጋር related ለማድረግ ሞክሬያለሁ።
አንዳንዴ inspiration በችግርም ይነሳል እና ደግሞ like ጫማን የሚተካ or ደግሞ ጥሩ ለጫማ እንደ raw እንትን የሚያገለግሉ ነገሮችን ስናገኝ like እንደ inspiration እንወስዳለን።
ዓለም አቀፍ ማድረግ ማለት አሁን ለምሳሌ ላይ እኛ በምንወስዳቸው ኮርሶች አሉ። በዓለም አቀፋዊ system ኦች ናቸው። ከ inspiration እያንዳንዱን ቅድመ ተከተል forecasting color ኦችን ወስደን deeply አድርገን እንሰራዋለን። ከዛ በኋላ ላይ jewelry ውን finishing ኡን እንዲያምር አድርገን ከሰራ ዓለም አቀፋዊ ተወዳዳሪነት እናደርጋለን።
ከ20 ዓመት በፊት ካለው እንቅስቃሴ የጫማ አንጻር አሁን ላይ ያለው አሪፍ ነው ይባላል። ቢያንስ የውጮቹን እያመጡ ከኛ ጋር apply ለማድረግ እየተሞከረ ነው ያለው።
የጫማ ዲዛይን ነው የሰራሁት። Inspire የሆንኩት በፊት መጀመሪያ ጊዜ ሰዎች ይጠቀሙበት የነበረው የመጀመሪያው ጫማ አለ። በቆዳ ራሳቸው ሰፍተው የሰሩት እዛ ጋር inspiration ኑ አለ። እንደዚህ አሁን ከ inspire ከምንሆንበት ነገር ወደ ዲዛይን የምንቀይረው international የሆኑ የሚወጡ ቀለሞች አሉ። ተወዳዳሪ እንዲሆኑ በዓለም አቀፍ ገበያ እንጠቀማለን። በዚህ መልኩ የሀገራችንንም product ኦች በደንብ ማሳደግና ማስተዋወቅ እንችላለን።
በባህላችን የምንሰራ እኛነታችንን ያጎላል። ነገር ግን ከዘመናዊ ጋር እያነጻጸርን ባህላችንንም ሀገራችንንም እንዲያስተዋውቅልን በዓለም አቀፍ ከዘመናዊ ካለው ጋር እያቀናጀን መስራት ይቻላል።
መለስ ብለን የራሳችንን የሆኑ ነገሮችን በዲዛይነር አሁን ያ ነው ባለሙያው በቦታው ላይ ቢቀመጥና ያንን ነገር በሱ መልኩ professional በሆነ way ቢሄድ እጅግ በጣም ሊሰራበት እንደ ሀገርም ደግሞ እንደ ኢኮኖሚ በጣም ጥሩ ነገር ሊያስገኝ ይችላል ብዬ አስባለሁ።
ተመልካቾቻችን ተመልሰናል። ስለ እሷን ፕሮግራም እየተከታተላችሁ ነው ያላችሁት። ባህልና ፋሽንን አብሮ ማስኬድ የሚቻል ከሆነ በዓለም አቀፉ ገበያ ላይ መገኘት፣ በዓለም አቀፉ ገበያ ላይ ከፍ ብለን ያለንን ምርት መሸጥ እንችላለን ሲሉን ነበር። እና አንቺ እንግዲህ profile ሽን ስመለከት በተለያዩ ውጭ ሀገራት የምታዘጋጃቸው መድረኮች፣ የተለያዩ ፕሮግራሞች እንደነበሩ እያየው ነበር እና በተለይ አውሮፓ ውስጥ እውቅና የተሰጠሽን አንድ ነገር እየተመለከትኩ ነበረ። ምናልባት እዛ ላይ እውቅና ያገኘሽበት የሀገር ውስጥ ምርቶቻችንን ዓለም አቀፍ ላይ ማስተዋወቅ የሚለውን ስራ የሰራሽውን ነገር በጥቂቱ ብታጋሪን ደስ ይለናል።
ያንን award ያገኘሁት የ Most Shoes የሚባል የ European ኖች በአመት ሁለት ጊዜ የሚደረግ ውድድር ነው። እና ዩኒቨርሲቲዎች ውስጥ ሁሉ ያሉ ዲዛይነሮች፣ fashion designer ኦች specially professional ኦች የሚወዳደሩበት ነው። እና የ product የነበረው Art Decor የሚል functional travel bag collection ኖች ነበረ። ምክንያቱም ያን travel bag የሰራሁትም የመጨረሻ አመት ላይ ስለነበርኩኝ፣ እርግጥ ከዛ በፊት 2000 European Millennium ላይም award ነበርኩኝ። ግን መጨረሻ ላይ ወደ ሀገሬ መመለስ በጣም ቁርጥ አድርጌ ስለወሰንኩኝ የራሴን collection travel bag ነበር የሰራሁት። Art Decor ብዬ እንትን ያልኩት የአርሲ ሴቶች hair style ኣቸው hair cover ኡን ነው። እና hair cover ኡ በጣም፣ ምክንያቱም አንዳንዴ አሁን እኛ ሀገር cultural costume ተብሎ too shouty እና እንደዚህ እኔ በህይወቴ እንደዚህ በጣም ብዙ የሚጮህ ነገር የለም። ግን አንዳንድ ጊዜ በትክክል ባለመሰራቱ noisy ነው። እና የእኛ ሀገር እንትን ብዙ የሚጮህ culture የለውም። ግን በጣም taste ያለው deep የሆነ combination ነው ያለው። እና በዛ እንትን በ international award ሆኜ ኢትዮጵያ ኤምባሲ ተጠርቶ ባንዲራችን ተሰቅሎ እዛ ከታወቁት ዲዛይነሮች ጋር እንትን አድርጌ ነበር። እና ያን collection ኑን እንደሰራውኝ ዩኒቨርሲቲው እዛ እንድቀር እንዳስተምርም ቢጋብዙኝ ወደ ሀገር ገብቼ የያዝኩትን ለማሳየት ለማስተማር ስለሆነ አላማዬ ወደዚህ እንትን ብዬ መጥቻለሁ። እና ወደ ሀገር ውስጥም ከገባው በኋላ Leather Technology Institute ነበረ በማስተማር የገባው። As a expert ስገባ ማስተማር እንዳለብኝ ነው ያው፣ እና ማስተማር ደግሞ ያው መስጠት ነው። Good።
በነገራችን ላይ ያው ከመነሻችን ጀምሮ እያለን እንዳለ ነው፣ ባህላዊ ነገሮቻችንን ወደ ዘመናዊ እንዴት እንመልስ፣ እንዴት አድርገን እናሻግረው፣ ጠፋ ይባላል። እውነትስ መጥፋት ነው ወይ ወይስ በትክክል ዓለም እያደረገ እንዳለው ዓለም አቀፍ መድረክ ላይ ለማውጣት መሻሻል ያሉባቸው ነገሮች አሉ፣ ባህሉ አይጠፋም ግን የሚጨመሩ ነገሮች ይኖራሉ የሚለውን ነገር ነው የምናነሳው። በሴቶችም ላይ የሰራሻቸው ጥቂት ስራዎች እንደነበሩ እየተመለከትኩ ነበረ። የሴት ዲዛይነሮችን ስራዎችን በማስተዋወቅ አንጻርም ትልቅ አስተዋጽኦ እንዳለሽ እየተመለከትኩ ነበር። ጥቂት ነገሮችን ብትነግሪኝ።
Design development course ከወሰዱ በኋላ ትልቅ impact እንዳለው ስራቸው ላይ ራሳቸውም እንትን ሲያደርጉ ነበረ። Showroom ኣቸው እንዴት arrange ማድረግ እንዳለባቸው፣ color አጠቃቀማቸው፣ combination ኣቸው እንዴት ማድረግ እንዳለባቸው፣ የ design compose እንዴት ማድረግ እንዳለባቸው within እንደዚህ ሳንዶች ፕሮግራም እያደረግን የምንሰጠው አለ። በዛ ኮርስ መጠቀም ሲፈልጉ እንትን አውጥተን እንሰጣለን። እና ያ ትልቅ ለእኔ specially ድርጅቶቹ በዛ መለወጣቸውን ሲነግሩን እኛ በጣም ደስ ይለናል።
ሰላምዬ፣ እንመለሳለን። ከአንቺ ጋር የሚኖረን ቆይታ ይኖራል። ተመልካቾቻችን፣ የመጨረሻ የሚሆነው የስለሷ መሰናዶ አሁንም በእምነት ወደ ሀገራችን ወደ አንዱ ክፍል ተዘዋውራ አንዲት ነጋዴን እያናገረች ነበረ። ስለ ገበያው የምትነግረን ይኖራታል። ገበያው ምን ያህል አሁን በሚፈለገው ደረጃ እየሄደ ነው ያለው፣ የባህል አልባሳቶቻችን ምን ያህል ይፈለጋሉ የሚለውን ነገር ትመለከታለች ማለት ነው። እሱን አይተን ስንመለስ የመሰነባበቻ ጥቂት ደቂቃዎች ብቻ ይኖሩናል ማለት ነው። ተመልሰን እንገናኛለን።
መቅደስ አስፋው እባላለሁ። የምሰራው የባህል አልባሳቶችን ማምረት ከ2006 ጀምሮ ሽመና፣ ከሽመና በኋላ ዲዛይን እሱን እሰራለሁ። የሚሰፉትን ዲዛይን አደርጋለሁ። ወጣት ወንዶች ለወጣት ሴቶች፣ ለትልልቆች የሚሆን በዘመናዊ እንሰራለን። ቱባውን ለሚፈልግ ደግሞ ቱባውን እንሰራለን። እንደየፍላጎታቸው እንሰራለን። አሁን ያለው የፍላጎት መጨመሩ በጣም ደስ ይላል። አሁን ሁሉም ባህሉን መልበስ ይፈልጋል፣ ማስታወቂያ ይፈልጋል። በዘመናዊ ስለሆነ መልበስ ይፈልጋሉ። የትም የትም ደስ ይላል። አሁን ከቅርብ ጊዜ ወዲህ ገበያውም ጥሩ ነው፣ ደስ ይላል። ሁሉም ደንበኛችን ነው። ከጠቅላይ ሚኒስትራችን ጀምሮ ዶክተር አብይን እኛ አልብሰነዋል። ትልልቅ ባለስልጣናት ከኛ ተሰርተው እኛ ሰርተን ያለበስናቸው የተለያዩ እንትኖች የዓለም ቱሪዝም ቀን የባህል የሲዳማን ባህል አልባሳት አቅርበናል። በ fashion design እንደዛ እንደዛ እየሰራ ነው። ወንዶች ከ10 እስከ 15 ይሆናሉ። ያው ጊዜያዊም ሊኖር ይችላል። ወንዶች እንደዛ ይሆናሉ። ሴቶች ከ3 እስከ 5 አጠቃላይ እስከ አንድ 25 ሰው ምናምን የሚሆን ገቢ ወጪ ቢኖር ያው ስራ እድል ፈጥሬያለሁ ብዬ አስባለሁ። በጣም ብዙ እቅዶች አሉ። ባህል ልብስ በዓለም ደረጃ ለማስተዋወቅ በተለያዩ የትልልቅ መጋረጃዎች፣ አንሶላዎች፣ ለሆቴል ቤት የሚሆኑ እነሱን በቃ በዓለም ደረጃ የሚታወቅ ነገር ለመስራት የፋብሪካ ለመስራት ፍቃድ እንትን ጠይቀናል፣ መሬት ጠይቀናል። ከተማ አስተዳደሩ አቅርበን አይተው ያስፈልጋችኋል፣ በቅርብ ይሆናል ተብለናል። ተስፋ ጠብቀን ያለን። ገበያው ያው ከጀመርኩ ጀምሬ ነኝ ማለት አልችልም፣ ግን ከቅርብ ጊዜ ወዲህ ከአንድ ከ2 ዓመት ወዲህ ስራችንን ሰዎች ሲያውቁ፣ የስራችንን ጥራት እያዩ፣ አዘምነን መስራታችንን እያዩ ደንበኞች እየመጡ ከቅርብ ጊዜ ወዲህ ተጠቃሚ ነን። ከአንድ አመት ከ2 አመት ወዲህ ያው ጥሩ ነው ምላሹ ያለው። ከዛ በፊት ግን ያው ዝም ብለን ስንሰራ ነበር። ሴቶች አሉ። ሴቶች በጣም እኔ ማደንቃቸው ሴቶች አሉ። በጣም ዲዛይን የሚያደርጉ አሉ። በየእንትኑ ስታይ በጣም ሰው ፈላጊ አሉ። አሁን የሲዳማንም ብታይ በጣም ሰው ይፈልጋል። አዘምነሽ ስትሰሪ መልበስ ይፈልጋል። ወንዶች ይፈልጋሉ፣ ሴቶች ይፈልጋሉ። ፈላጊው አሁን ጥሩ ነው። እኛ እንደምታዩ በጣም ሰርተን ሰርተን እናስቀምጣለን። ፈላጊው እንደየ size አለው ማለት በየልካቸው ኮቶች እንደዚህ ስንሰራ ልክ አላቸው፣ ቁጥር አላቸው። በዛ ቁጥር ገዢም ሲመጣ ገዝቶ ይሄዳል። አይ ተለክቼ በእኔ እንዲሰራልኝ እኔ በምፈልገው ዲዛይን ይሰራልኝ ለሚል ደግሞ በሚፈልገው እንሰራለታለን። ደንበኞቼ ሁሉም ናቸው፣ ወጣቶችም ትልልቆችም ደንበኞቼ ናቸው። ድሮ ያን የሚሰራው በጣም ክብድ ያለ ነገር ነበር። የትም ብትለብሺም አትችይው ነው። አሁን ግን የትም መልበስ ትችያለሽ ለማንኛውም ፕሮግራም።
ሰላም ነው መቅድዬ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው?
እግዚአብሔር አዎ፣ አዎ፣ ትንሽ ትንሽ ነገር ነው የሚቀረው።
ደረሰ እቃው? ቅድም የቀረችኝ እቃ ደረሰች።
እሱን ጨርሰን ደውልልሽ።
Customer ቆሞ እየጠበቀ ስለሆነ።
እሺ፣ ጨርስላታለሁ ቶሎ።
ስሜ ወይዘሮ አብነት አበበ ላሊማ እባላለሁ። ስራዬ ደግሞ እንደምታዩት ዘመናዊና ባህላዊ ነገሮችን የሙሽራ ልብሶችን ማቅረብ፣ ማከራየት። እዚህ ያዘዝኩት እቃ ስላለ ያንን ለመጠየቅ ነው የመጣሁት። በአብዛኛው አሁን ለሰርግ የሚፈለገው ዘመናዊውን፣ ለመልስ ደግሞ ባህላዊውን። አሁን አሁን ላይ ለማስለመድ እየሞከርን ነው። አጋጣሚ ለሚዜ የሚሆን ለሚዜና ለሙሽራ የሚሆን የባህል አልባሳትን በዘመናዊ መልኩ ለየት ያለ ነገር አሰርተን ግማሹን ጠዋት ወስጃለሁ እና የቀረውን ለመውሰድ ነው የመጣሁት። እኛ አስበን ባዘዝነው ከዛም ባለፈ መልኩ እሷ የራሷን ዲዛይን ጨምራ ስለምሰራልን ደስ እያለው ነው customer ኡም የሚጠቀመው፣ እኛም ተጠቃሚ ነን። በመልካም ባህሪ በጥሩ ስራ ዘመኑን በጠበቀ መልካም የሆነ ነገር ስለምሰራለን ምርጫችን ናት መቅዲ። እዚህ ስራ ላይ ስገባ ማንነቴን የኔን እንትን ጎልቶ እንዲታይ ያደረገው የተለመደው የዘመናዊ ልብስ አይደለም እና ይሄን ነገር ይዤ ስለገባው ማሚ የሚል ስም ያሰጠኝም ከገቢውም አንጻር ከመታወቁም አንጻር በጣም ጥሩ እንትን የሰጠኝ የባህላዊውን በጥሩ መልኩ መያዜ ነው ብዬ አስባለሁ። ባህልሽን ሳይለቅ ዘመናዊውን ደረጃውንና ጊዜውን የጠበቀ ያማከለ ነገር ስታገኝ በጣም ነው ደስ የሚልሽ። ተጠቃሚውም አሁን በዛ መልኩ ነው፣ በዛ ልክ ነው እንትን የሚለው። እንዲሁ ባህላዊ ነው ሲባል ብቻ አንዳንዱ የማይመስለው አለ፣ የማይወደው አለ። ግን ከተጠቀመ በኋላ ጥሩ አስተያየት የሚሰጥ ስላለ ህብረተሰቡም ያንን ቢጠቀም መልካም ነው።
ባህሉን ሳይለቅ ቢሰራ፣ በጣም የሆነ በቃ ለማዘመን ተብሎ የሚጨማምሩ በጣም ባህሉን የሚያደበዝዙ ነገሮች ባይኖሩ እንደዛ ቢሰሩ ደስ ይለኛል።
ተመልካቾቻችን ተመልሰን መተናል። ስለ እሷ ፕሮግራምን ነው እያያችሁ ያላችሁት። እንግዳችን ሰላማዊት አሁንም አብራን ያለችው የተዘጋጁ መሰናዶችን እየተከታተላችሁ እዚህ ከስቱዲዮም እያደረግን ያለውን ቆይታ እየተመለከታችሁ ስለሆነ በጣም ደስ ይለናል። የመጨረሻ የሚሆኑ ሀሳቦቻችንን እናንሳና ፕሮግራማችንን እንዘጋለን ማለት ነው። ሰላም በ fashion design ውስጥ ረዥም ዓመታትን ያገለገልሽ፣ ብዙ ስራዎችን በሀገር ውስጥም በውጭም በማቅረብ ሀገራችንን ያስተዋወቅሽ ባለሙያ ነሽ እና ብዙ ካንቺ የምንቀበላቸው ምክሮች ምናልባትም ኢንዱስትሪውን ከማሳደግ አንጻር ስናነሳውም የነበሩትን ነጥቦች፣ ባህላችንን ሳይጠፋ እንዴት ከዘመናዊ ጋር ቀላቅለን ጠፋ የሚሉትን አፍ እናስከድናለን የሚለውን ሀሳብ ስናነሳ እንደቆየን ሁሉ ማለት ነው። ኢንዱስትሪው እንዴት አድርገን እናሻግረው፣ ተማሪዎቻችንን በምን ያክል ደረጃ ብቁ ማድረግ አለብን፣ ባህላችንስ ላይጠፋ የሚችልበት መንገድ የትኛው ነው? ከውጭ የሚገቡስ ደግሞ ምርቶች የእኛን የሚመስሉ ተመሳስሎ የሚሰሩ ለምሳሌ እንደ ሽፎን አይነቶች ገበያውን ከማነቃቃት ውድድር ውስጥ ይከታሉ ወይስ ያለንን ነገር ሊያጠፉብን ይችላሉ የሚለውን ነገር በጥቂቱ ለተመልካቾቻችን ትንሽ ነገር በይልንና እንሰነባበታለን።
ትንሽ ስልጠና ቢወስዱ በተለያየ አጋጣሚ small package ኦች ሊያዘጋጅ ይችላል ዩኒቨርሲቲው፣ or ከተማሪዎች ጋር አብረው join አድርገው መስራት፣ especially እንደውም ከተማሪዎች ጋር join አድርገው አሁን አንድ የሚፈልጉትን market የመጣላቸውን ስራ የአንዱ ተማሪ የጥናት ስራ ሆኖ collaborate አድርገው ቢሰሩ፣ እዚህ ያለው ጠንካራ ቢሆን፣ ስራውን ሲሰራ በደንብ በ confidence የሚቀርብ fact ያለው ቢሆን ከውጭ ተዳፍሮ ርካሽ ነገር የሚያመጣ የለም እና ዘለቄታ ያለው ነገር ለመስራት ቢሰራ ጥሩ ነው።
በጣም አድርጌ አመሰግናለሁ ሰላማዊት።
እኔም አመሰግናለሁ።
ያው ለሙያው በጣም ይመጥናሉ ከሚባሉ በዘርፉ ብዙ አስተዋጽኦችን ካበረከቱ ጥቂቶች ውስጥ አንዷ ነሽ እና እንግዳችን ስለሆንሽ ከልብ አድርጌ ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችንም ከኛ ጋር ስለነበራችሁ ከልብ አድርጌ አመሰግናለሁ። የነበረንን ቆይታ እንደወደዳችሁ ተስፋ እናደርጋለን። በሌሎች መሰናዶች ነው የምንገኘው። በሚቀጥለው ሳምንት ስንገናኝ የማታ ወርቅ ብርሃኔ ነበርኩኝ ከእንግዳዬ ጋር ቆይታ ሳደርግ የነበረው። የመላው የስለሷ ፕሮግራም አዘጋጆችም እንዲሁ ለእናንተ ይመጥናሉ ያሉትን ፕሮግራሞች፣ መሰናዶዎች ወደ እናንተ ሲያደርሱ ቆይታ አድርገዋል። ሳምንት እስከምንገናኝ ጥሩ ጊዜን ተመኝቻለሁ። መልካም ሳምንት።